ያለኝ ስሜት በምንም ተአምር እንደማይቀየር
ስለዚህ ከነ ልጅ ትቀበለኛለህ? እኔ ማግዛለሁ። በቃ ለሶስት ይሄ ነገር አይከብድም።
እኔ ነፍስ አላጠፋም። የማላውቀው ሰው ጋር ሄጄ ሌላ ነገር አልፈጥርም። በመጀመሪያ
አይደለም እንደ ወንድ ለእሷ ለመከላከል
ልጄ ነው ማሳደግ ስላልቻልኩኝ አቅሙም ስላልነበረኝ የልጁ አባትም ጥሎኝ ስለጠፋ ምንም ማድረግ አልችልም ነበር። አሁን ይቅርታ ልልህ እኮ ነው የመጣሁት። በቃ ስለዋሹ ይቅርታ።
ያለውን ነገር እኔና አንቺ ጋር ያለው ነገር ለማስተካከል ከልጁ አባት ጋር ማስተካከል ያለብሽ ነገር
ምን ላስተካክል? እሺ እሱ ጋር አብሬ ሄጄ ልኑር። ባባ ማለት ልጄ ነው።
ስስትም መከራይ ግንጥል ጌጤ አበባይ የምድር ላይ ጸጋ ጭንቄ አንተ ኮነ ለኔ ወርቄ ስስትም።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እኔ በጣም ደህና ነኝ። እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም በያላችሁበት ደህና ሁኑልኝ። ዛሬ ትንሽ ከበድ ያለ እንግዳ ይዤባችሁ መጥቻለሁ። ሰላም በላችሁ። ሰላም በል። አታወራም? በጣም ነው የሚያፍረው። በእጄ እሺ፣ ሰላም በላቸው እስኪ፣ ሰላም በላቸው እንደዚህ እስኪ አትልም። በጣም ነው የሚያፍረው። ዛሬ ትንሽ ከበድ ያለ እንግዳ ይዤባችሁ መጥቻለሁ። እኔን ይመስላል ወይስ አይመስልም? ስታዩት እንዴት ነው? ትንሽ ቆንጅዬ ነገር ነው። እንዴት ናችሁ? ደህና ናችሁ ወይ? ዛሬ ትንሽ ከበድ ያለ ማወራችሁ ጉዳይ አለ። ለእናንተም ለሁሉም ሰው ሚስጥር ሆኖ የነበረ ጉዳይ ለእኔ ደግሞ ዛሬ በጣም ከባድ ቀን ነው። ምን አይነት ውሳኔ እየወሰንክ እንደሆነ አላቅም። በዚህ ሰዓት ይሄ ነገር አስፈላጊ ይሁን አይሁንም አላወኩም። ግን ያው ግዴታ ስለሆነብኝና ምንም አይነት አማራጭ ስላጣሁ ነው በዚህ ሰዓት ወዴትም መሄድ አልቻልኩም። ግዴታ ስለሆነብኝ መጥቻለሁ ማለት ነው። ስምህን አትነግራቸውም ባባ? ስምህን ንገራቸው። መዝሙር ይባላል። 3 አመቱ ነው። ገና በልጅነት እድሜ በለጋ እድሜ የወለድኩት ልጄ ነው። ሳመኝ እስኪ። ትወደኛለህ? ትወደኛለህ? እኔም ወደዋለሁ። እሺ መጫወት ፈልገህ ነው እንዴ? እሺ እሺ፣ በቃ እስኪ ተጫወት ቀስ እና ትንሽ ካሜራ ስለሚፈራ ያው እንዳይጨናነቅም የማወራው ነገርም ያው ስለሚሰማ እንዳይጎዳው ስለፈለግኩ ነው እንዲርቅ የፈለግኩት። ባባ ማለት እንግዲህ መዝሙር ይባላል። ገና በልጅነት እድሜ ተማሪ እያለ የወለድኩት ልጄ ነው። በጣም እስከ ዛሬ የደበኩት አፍሬበትም ወይም ሌላ ነገር ሆኖ ሳይሆን ግዴታ መኖር ስላለብኝ፣ ልጁም ደግሞ ያለው ቤተሰብ ጋር ነው። ተማሪ እያለሁኝ ነበር የወለድኩትና በዛ እድሜ ምንም ማድረግ ስላልቻልኩኝ ያው ቤተሰቦቼ ተቀብለውኝ እነሱ ጋር ነው ያደገው። ብዙም እኔን አልቀረበኝም በርቀትም ስለሆነ ክረምት ምናምን እየመጣ ነው እኔ ጋር የሚሆነውና እንደምታዩት እንግዲህ እኔን ለማውራት ትንሽ ኮረመማል። አሁን ግን ያው ካሌብ ጋር ያለውን ነገር ታውቃላችሁ፣ ታርቀናል። አብረን ለመኖር ብዙ ነገሮች እያሰብን እያስተካከልን ያለንበት ሰዓት ላይ ነው ያለነውና በዚህ ሰዓት ደግሞ ይሄ ነገር ቤተሰቦችን አላስደሰታቸውም። ከዚህ በፊት የተፈጠረውን ነገር ታውቃላችሁ። ስለዚህ ያው ትንሽ እንድረጋጋ ነገሮችን ቆም ብዬ እንዳስብ ስለፈለጉ አውርተውኝ ነበረ። Family ም እዚህም አለ በቅርብም አውርተውኛል እና ከካሌብ ጋር ድጋሚ እንደዚህ አይነት ነገር እንድጀምርም አልፈለጉም። ያው እኔ ደግሞ ታውቃላችሁ ያሳለፍኩትን ከባድ ጊዜና ብዙም ጊዜ መስጠት አልፈለኩም። ከዚህ በፊትም ጊዜ በመስጠታችን ነው ይሄ ሁሉ ፈተና የገጠመንና ቶሎ ወደ ትዳር አብረን የምንገባበትን መንገድ ለማስተካከል እየሞከርኩኝ ቤተሰቦቼንም አውርቻቸው ነበርና አልተደሰቱም፣ አልፈለጉም። ስለዚህ ያው ህፃኑ ውሰጁና ካገባሽ የራስሽን ህይወት ከኖርሽ ትልቅ ሰው ነኝ ብለሽ ካሰብሽ ልጅሽንም የማሳደግ ኃላፊነት ያንቺ ነው ብለው እንግዲህ ባባን ወደዚህ አምጥቼዋለሁ ማለት ነው። አሁን ያለው ከኔ ጋር ነው። ይሄ ነገር ካሌብን ያስከፋው፣ ያስደንግጠው፣ ያስጨንቀው አላቅም፣ ምን እንደሚሰማው አላቅም። ምክንያቱም አንደኛ አልነገርኩትም፣ ምንም ያወራሁትም ነገር የለም። ምናልባት እኔ ከፍራቻ ነው እንዳይጠላኝ ምናምን ስለፈለኩ እኔ ነገር ያልነገርኩት እና ደግሞ ውሸት ውሸትን እየወለደ ዛሬ ላይ ደርሰናል። እነግረዋለሁ ስል የሆነ ነገር ሲፈጠር፣ እነግረዋለሁ ስል የሆነ ነገር ሲፈጠር ሳልነግረው ቀረውኝና ዛሬ ግን ምንም አማራጭ የለኝም። ህፃኑ ያለው እኔ ጋ ነው፣ ቤቴን ያለው ካሌብ ቤቴ መምጣት አይቀርም፣ መገናኘታችን ስለማይቀር ከዚህ በኋላ ደብቄ ውሸትን ማቆየት ስላልቻልኩኝ ዛሬ ለካሌብ ልነግረው ነው የመጣሁኝ። ከዚህ በላይ በጣም የሚያሳስበውና ከባዱ ጉዳይ የልጅ አባት ህፃኑ ካልሰጠሽኝ ወይም ደግሞ አብረን ካልኖርም ብሎ በጣም እያስጨነቀኝ ነው ያለውና ይሄ ራሱ ሌላ ከባድ ጊዜ እንዳሳልፍ እያደረገኝ ነው። ምክንያቱም እኔ አሁን ካሌብ ጋር ጥሩ የሆነ life ለመኖር ብዙ ነገሮችን እያስተካከልን ያለንበት ሰዓት ላይ ነው ያለሁት። የልጅ አባት ጋር ተማሪ እያለሁ ነው ይሄ ነገር የተፈጠረው። ያው የልጅነት ፍቅር ታውቃላችሁ፣ ያልታሰበ ነገር ነበረ። አስበንበት ምናምን አይደለም፣ ልጅነትም ስለነበር በዛ ሰዓት እርግዝና ተፈጠረ። ምንም ማድረግ አልቻልኩም። ያለኝ አማራጭ ልጁን መውለድ ነው። ቤተሰቦቼም በዚህ ነገር ፈቃደኛ ስለነበሩ ህፃኑን ወልጄ እንግዲህ ቤተሰቦቼ ጋር እናቴ እንደ እናትም ሁና እኔን አሳድጋ ደግሞ ልጄንም አሳድጋልኝ እዚህ አድርሳልኛለች። ከዚህ በኋላ እኔ በእነሱም አልተቀየምኩም። ከዚህ በኋላ እኔ አለው አቅሜ ይችላል ይፈቅዳል። ግን ደግሞ ምናልባት ይሄ ነገር አሁን ከምጀምረው አዲስ ህይወት ጋር ጫና ሊፈጥርብኝ ይችላል። ከዚህ በላይ ደግሞ ምናልባት ካሌብን ከባድ ችግር ውስጥ ላስገባው እችላለሁ። ምክንያቱም ትንሽ የልጄ አባት ምንድን ነው ወጣትነት ይሁን አላቅም፣ ከድሮም በጣም የሚረብሽ አይነት ሰው ነበረ ምናምን እና life ኤን ሊረብሸው ይችላል፣ ካሌብን ሊጎዳብኝ ይችላል። ምን ማድረግ እንዳለብኝ አላቅም እና አማራጭ ስላጣሁኝ ካሌብን ላናግረው ነው ዛሬ የመጣሁት። ባባንም አስተዋውቀዋለሁ የሚለውን እንግዲህ አብረን ነው የምናየው። ሊከፋው ይችላል። በዚህ አጋጣሚ ካሌብ ይሄን ቪዲዮ ታየዋለህ። በጣም ይቅርታ፣ መዋሸት ፈልጌ አይደለም አንተን የዋሸሁህ፣ መደበቅ ፈልጌ አይደለም የደበቅኩህ። ያው በቃ ወጣትነት ነበረ በሰዓቱ ይሄ ነገር ተፈጠረ። ከዛ በኋላ ደግሞ ቤተሰቦቼ ጋር ነው ያለው። ቤተሰቦቼ እንደ እናትም እንደ አባትም እንደ እህትም እንደ ወንድምም ነው እያሳደጉልኝ ነውና ዛሬ ነገ እነግርሃለሁ ስል ውሸት ውሸትን ወልዶ ዛሬ ደርሰናልና በዚህ አጋጣሚ ይቅርታ፣ በጣም በጣም እንደምትረዳኝ አውቃለሁ፣ እንደምትቀበለኝ ተስፋ አደርጋለሁ። እና ዛሬ ካሌብን ጠርቼዋለሁ። ሁሉንም ነገር ነግሬው ባባንም ማስታወቂያው ምን እንደሚል፣ ይቀበለኛል ወይስ አይቀበለኝም፣ ምንድን ነው ውሳኔው የሚለውን አውቀን ሁሉንም ነገር አብረን የምናየው ይሆናል። ባባ ና ና።
ፈጥሯል ጸሎቴን ሰምቶ የልጅ ፍቅሬን ጉጉቴን አይቶ ከእንግዲህ ላንተ ኖራለሁ ከምንም በላይ እወድሃለሁ። አንደበት ይጣፍጠኛል ሳወራውዬ ባድር ያንሰኛል ጨዋታ ያስደስተኛል ህመምህ ደግሞ ያስጨንቀኛል። አስባለሁ ብዙ እኔ ገና ያለኸኝ አንተው ነህና ይባርከው ባንተው ተስፋዬን ጨምሮ ይስጥህ ዕድሜን ክፉ አይንካ ልጄን አህ አይኔን አለንታዬን አስባለሁ ብዙ እኔ ገና ያለኸኝ አንተው ነህና ይባርከው ባንተው ተስፋዬን ጨምሮ ይስጥህ ዕድሜን።
እና እንግዲህ ቤተሰቦች ህፃን ማጫወት እኔ ብዙም አብሮኝ ስላላደገ ቶሎ ነው የሚደክመኝ ምናምን። እና በዚህ አጋጣሚ ወንድሜም እዚህ ነው ያለው፣ አልተመለሰም እስካሁን። እና ኑ እንጂ። ከእነሱ ጋር ስላደገ በቃ እሱ ጋር ነው ሁሉም ነገር።
ሰላም ሰላም።
ሰላም በላቸው።
ሰላም ሰላም በል ሰላም በል ሰላም ሰላም፣ እንዴት ናችሁ?
ሰላም በላቸው።
እሺ ሰላም፣ እንዴት ናችሁ? ያው ከዚህ ቀደም አይታችሁኛል።
ያውቁሃል።
የኤደን ወንድም ነኝ። ያው ዛሬ ለየት ባለ ቪዲዮ ነው መሰለኝ የመጣችሁ።
አዎ፣ ከዚህ በፊት እነሱም ሁሉም ሰው የማያውቀውን ነገር ነው ይዘን የመጣ ነውና የመጨረሻው ጊዜ ደርሷል። ዛሬ ሁሉም ነገር ይፋ የሚወጣበት ካሌብ የሚያውቅበት ቀን ነውና በዚህ ሰዓት ደግሞ ከጎኔ ስለሆንክ አይዞሽ ብለኸኝ አብረኝ ስለቆምክ በጣም አመሰግናለሁ።
ችግር የለውም። ያው እንግዲህ እውነቱን አውቆ የእሱን ምላሽ መስማት ነው የሚሻለው እንጂ ነገሮችን መደበቅ አስፈላጊ አይደለም ከዚህ በላይ። እና
እንስቶ
እሺ ደውለሽለታል?
ደውዬለታለሁ፣ እየመጣ ነው። እንጠብቀውና ትንሽ ፈርቻለሁ። እኔ ምን እንደምለው አላውቅም። ብቻ አንተ ስላለህ ቢያንስ አንተ በደንብ ታወራዋለህ ብዬ ተስፋ አረጋለሁ። ነገሮችን ትንሽ ረጋ ብሎ እንዲያስብና በችኩልነት ያልሆነ ውሳኔ ወስኖ ፍቅራችንም ሌላ ነገር ውስጥ እንዳይገባ እንደምታግዘኝ ተስፋ አረጋለሁ። እኔ ጋር አታወራም? እኔን አታጫውተኝም?
እሷ ምን ናት?
እኔ ምን ነኝ?
እሷ ምን ናት?
እ?
እናት ናት?
ባባ።
እናት ናት? እናት ናት?
እንዴት ነህ? ታስደነግጠኝ ነበረ።
ላስደነግጥሽ ነበር፣ አልተሳካልኝም። ዴቦ።
አባ brother።
ደህና ነህ? የማን ልጅ ነው ደግሞ ይሄ ጎረምሳ?
አያምርም?
በጣም ቆንጆ ልጅ ነው። እንዴት ነው ቤትዬ? ደህና ነህ?
አትፈልገው?
እሺ ማን ነው ስሙ? እሺ ስሙ
አትፈልገው?
ስምህን ንገረው።
ስሙ ማን ነው?
እሷን ነው የምትፈልግ?
ና እሺ፣ እኔ ልቀፍህ።
እሷን ነው የምትፈልጋት? እሷ ትቀፍህ።
ና ልቀፍህ። ና። እኔንም አትፈልገኝም?
ዴቦ ልጄ ነው።
ይመስላል እንዴ?
ይመስላል?
አይ ብዙ አይመስልም። ከለራችሁ ትንሽ ሁለታችሁም ቀይ ስለሆናችሁ።
እኔ ጠይም ስለሆንኩኝ እያገለልከኝ ነው።
ነው እያገለልኩሽ እንኳን አይደለም። እንዴት ነሽ?
ደህና ነኝ። እንዴት ነህ? ቆየብን በጣም።
አዎ ትንሽ ቆየሁኝ።
ህፃን ይዘን እዚህ ጋር ንፋስ አለ ምናምን አሰቃየን በጣም።
የማን ነው ይሄ ጎረምሳ? በጣም ቆንጆ ልጅ።
ዛሬ የምንነግርህ አንድ ጉዳይ አለና በጣም አቻኩለን የጠራንህም ለዚህ ነው። እዚህ ድረስ ስላስመጣን ይቅርታ። ስራ ላይ ነበር ካቋርጠን የመጣውና እኔም ዴቭም የምንነግርህ ጉዳይ አለ እና ወደዚህ ጠጋ።
ምንድን ነው ግራ እያጋበሽ ነው ዴቮ። በዚህ አጋጣሚ በጣም ተጠፋፋን እኮ ይሄ
ጠፋ። አንተም ሲስተካከልልህ ጠፋ።
ቆይ እሺ ባባ፣ ቆይ እሺ።
ኧረ ዴቮ አንተን ማጣት አልፈልግም።
እኔ ጨዋታልክ እዛ ጋር ተጫወት። ቤቢሾን አይተዋል? ቤቢሾን አይተዋል? እኔም ልምጣ።
ቶሎ ና እሺ ዴቭ።
እንዴት ነሽ ሂድዬ?
አለሁ። እንዴት ነህ?
አለሽ ተሻለሽ? እንዴት ነው? ትላንትና ትንሽ አምሽ ነበር።
የሴቶች ጉዳይ by the way የአንድ ቀን ወይም የሁለት ቀን ህመም ነው። ቶሎ ነው የሚተወው።
ቶሎ ተሻለሽ?
ቶሎ ነው የተሻለው። ትንሽ ነው ግን ብዙም
የኔ እጅ ቤተሰቦች እጄ የነካው ነገር ሁሉ ያው እንደዚህ ቶሎ ይሻላል ማለት ነው።
አንተ ሳትሆን ቤተሰቦች comment ላይ በጣም ብዙ መድኃኒቶች ምናምን እየነገሩኝ ነበርና በዚህ አጋጣሚ በጣም አመሰግናለሁ። አንድ ሁለቱም ሞክሬዋለሁ እና በጣም አሪፍ ነው፣ ለውጥ አግኝቼበታለሁ።
እውነት?
አዎ፣ ግን ዛሬ ስለዚህ ጉዳይ ላወራ አይደለም የመጣው፣ ሰዓታችንም ህፃኑም እንዳይረብሽ ቶሎ ወደ ቤት መሄድ ስላለብን ነውና እንዴት እንደምነግርህ አላውቅም። ይሄ ነገር ከባድ ነው በጣም፣ በተለይ በእኔና በአንተ መሀል ምን አይነት ግንኙነታችን ምን ላይ እንደሚያደርሰው ምናምን አላውቅም። በዚህ መንገድ አታውቀኝም። እኔን ግን መጀመሪያ ወሬን ከመጀመሪያ በፊት ይቅርታ በጣም የምር ማለት አንተ ለእኔ ካረክልኝ ነገር አንጻር ምናምን ይህ አይገባህም ነበረ።
ምንድን ነው በጣም እያስጨነቅሽ ነው።
ግን ደግሞ ፈልጌው አይደለም፣ አውቄም አይደለም፣ አንተን ለመጉዳት አስቤም አይደለም። Life ኤ ላይ በፊት የተፈጠረ ነገር ነው። አሁን ላይ አንተ ጋር ሁኜ ምንም የተፈጠረ ነገር የለም። ግን ቢያንስ ሌላው ቢቀር አብረን ባለንበት ጊዜ የኔን ህይወት መደበቅ አልነበረብኝም፣ መናገር ነበረብኝ።
ኤደን እኔ በጣም እያስጨነቅሽ ነው። ሲቀጥል ደግሞ የትኛውም ሰው ያለፈ ታሪክ ይኖረዋል። ብዙ ማለት ሁላችንም እንደምታውቁት ያለፈ ታሪክ የትኛውም ሰው ይኖረዋል። ያ ያለፈ ነገር ነው። ዛሬ ላይ ደግሞ እኔና አንቺ ያው አሪፍ ላይ ነው፣ ነገሮች ለማስተካከል እየሞከርን ነው። ስለዚህ ደግሞ እኔ ትላንትሽ ለእኔ ምንም ነው፣ ምንም ይሄን ያህል የሚያስጨንቅሽም ነገር የለም።
ምናልባት
ሲጀመር የማላውቀው ነገር ራሱ አለ ብዬ አላስብም።
የትላንት ህይወታችን ያለፈ ታሪክ ያለፈ ነው፣ ትክክል ነው። ግን ደግሞ አንዳንዴ ታሪክ አልፎም ዛሬ ላይ አብሮን እየተከተለ የሚኖር ታሪክ አለና ባባ ማለት ልጄ ነው። ድሮ ና ልጅ ተማሪ እያለሁ የወለድኩት ልጄ ነውና አሁን ላይ ደግሞ ቤተሰቦቼ ዴቭም ያው እንደምታየው ይዞት ነው የመጣው እና ከዚህ በኋላ ትዳርም ከመሰረትሽ ካሌብም ጋር አብረሽ መኖር ከፈለግሽ ልጅሽን ወስደሽ አሳድጊ፣ ከዚህ በኋላ እኛ እስከ ዛሬ አድርሰንልሻል ብለው ልከውልኛል እና ከዚህ በኋላ ደግሞ አብሬ ነው የሚኖረው።
እ? ኤደን እየቀለድሽ ነው
የምሬን ነው።
ኤደን አይ normal፣ አሁን ችግር የለም። እኔ ስለ አንቺ ምንም የማላውቀው ነገር እንደሌለ ሁሉም ነገር አውቃለሁ። ሲቀጥል ደግሞ በዚህ ልክ ደግሞ ቀልድ
እኮ ማወቅ እስካለብህ ድረስ ብቻ ነው ያወቅከው። እኔ እንድታውቅ እስከፈቀድኩልህ ታሪክ ብቻ ነው እንጂ የምታውቀው ብዙም አታውቀው ታሪክ አለ። ልጄን ደግሞ ተማሪ እያለሁ ነው የወለድኩት። አንተ ጋር ሁኜ አይደለም ምናምን ነገ እነግርሃለሁ ከነገ ወዲያ እነግርሃለሁ ስል ደግሞ ውሸት ውሸትን እየወለደ ዛሬ ላይ ደረስን። ይሄንን ደግሞ እኔን ካላመንከኝ መቼም ዴቭ አንተን ሊዋሻ አይችልም አይደለ?
ኤደን እኔ እንደዚህ አይነት በቃ በእግዚአብሔር እንደዚህ አይነት ቀልድ አትቀልጂ። ሲቀጥል ደግሞ እኔ እኮ አውቅሻለሁ ኤደን።
እየቀለድኩ አይደለም። እንደዚህ አይነት ትልቅ serious የሆነ ነገር እዚህ ጋር ቁሜ እያወራሁ ልቀልድ አልችልም። ዴቭ እባክህ አንተ ንገረው ቢያንስ።
ኤደን። ተይው ዴቭን እኮ እንትን ማለት አይጠበቅብሽም እኔ ኤደን አውቅሻለሁ።
እኮ ቢያንስ እኔን ካላመንከኝ እየቀለድኩ ከመሰለ እሱን አውራው ብዬ ነው።
ከመጀመሩ ነው ኤደን እንደዚህ አይነት ነገር የተፈጠረው። እንዴ ምን ሆነሽ ነው? እግዚአብሔርን እንደዚህ prank ነው ቀልድ ከሆነ በጣም ነው የምናደደው።
እኔ በእንደዚህ አይነት ነገር ልቀልድ
በቃ አይደለም ሲጀመር እኔ አንቺን ጠንቅቄ አውቅሻለሁ። እኔ የማላውቀው ታሪክ እስከዛሬ ያለሽ ብዬ በዚህ እንትን አባባል ብዙ የደበቅሽ ነገር ይኖራል ማለት ነው።
እኮ አንተ የኔን ቤተሰቦች ታውቃቸዋለህ።
ሄዱ እኔ ቢያንስ ቤተሰቦችን አወራለሁ። አንዳንድ ነገሮችን እንጫወታለን።
እሺ ባባን ቆይ ከዚህ በፊት ስልኬ ላይ ፎቶ ምናምን አይተህ አታውቅም? አብረን
ፎቶ ይኸውልሽ፣ ፎቶ ላይ normal አያለው just የትኛው እኔም ስልክ ላይ ታያለሽ እኮ የወንድሜ ልጅ ሊኖር ይችላል፣ የእህቴ ልጅ ልትሆን ትችላለች፣ አይታወቅም።
ታዲያ?
የትኛውም ሰው ከህፃን ልጅ ጋር ፎቶ
ባባ ደግሞ የኔ ልጅ ነው፣ ልጄ ነው። ማሳደግ ስላልቻልኩኝ አቅሙም ስላልነበረኝ የልጅ አባትም ጥሎኝ ስለጠፋ ምንም ማድረግ አልችልም ነበር። በሰዓቱ ለቤተሰቦች መስጠት ነበረብኝ፣ ለቤተሰቦች የሰጠው እነሱ ደግሞ አሳደጉልኝ። አሁን ግን ትዳር ከያዝሽ የራስሽን ህይወት መመስረት ከቻልሽ መኖር ምትችይ ከሆነ ልጅሽንም አሳድጊ፣ ከዚህ በላይ መስዋዕትነት ላንቺ አንከፍልም አሉኝ። ምክንያቱም ቤተሰቦቼ ደግሞ አንተ ጋር እንደሆነ አይፈልጉም። አትወስኚ፣ ከኛ ፍቃድ ከወጣሽ ግን ልጅሽን ወስደሽ አሳድጊ ብሎኛል።
ኤደን ግን ለምንድን ነው እንደዛ ማለት አይደለም ኤደን።
ቆይ አንተ እኔን ከነ ልጄ አትቀበለኝም ማለት ነው?
እኔ ከነ ልጅሽ ሁሉ ነገር ላይ አንቺ የሆነ አይደለም ኤደን፣ አንዴ ስሚ።
እንደዚህ ልትለኝ እንደምችል አውቄ ነበር። ይሄ የአንተ ውሳኔ ይሄ እንደሚሆን ቀድሜ ነግሬው ነበር።
ኤደን እየሰማሽ ነው?
ባይገርም
እኔ ሁሉንም ነገርሽ ለመቀበል ፈቃደኛ ነኝ። ልጅሽም ቢሆን it's okay፣ ችግር የለውም።
እኮ እንደዛ ከሆነ ለምንድን ነው የደነገጥከው? እሺ
ግን ደግሞ እኔ ከአንቺ እንደዚህ አልጠብቅማ። ብዙ
ምንም እኮ ይሄ ኃጢአት እኮ አልሰራውም አይደለም።
ኤደን።
አስቤበት የተፈጠረ ነገር አይደለም። ተማሪ እያለሁኝ ልጅ እያለሁ በቃ ፍቅር ምናምን የሚለው ነገር ተጀመረ። ሳላስበው ይሄ ነገር ተፈጠረ። ምን ማድረግ እችላለሁ? እሺ
ችግር የለውም። የትኛውም ሰው የኋላ ታሪክ አለው እያልኩሽ እኮ ነው ኤደን። እኔ ልጅሽም ቢሆን እኮ it's okay፣ እግዚአብሔር ስጦታ ነው። በዚህ ልክ ሌላ አመለካከት የለኝም።
ታዲያ ለምንድን ነው የደነገጥከው?
ልጅሽም ቢሆን አብረን ለማሳደግ የምንወስድባቸው ግን ደግሞ ይሄ ልክ አይደለም። ለምን ዋሸሽኝ?
እሺ ዋናው ችግር ይሄ አይደለም። ይሄ ውሸት አይደለም። ልጄን እኮ እሺ አብረን እናሳድገዋለን፣ ግን ደግሞ የልጅ አባት ደግሞ እየፈለገ ነው።
ዴቭ ይኸውልህ፣ ቢያንስ አንተ አትዋሽም። ቢያንስ እሷ prank እያደረገች ነው ሊሆን ይችላል፣ እየቀለደች ሊሆን ይችላል።
በእንደዚህ አይነት ነገር ቀልዳለሁ። የኔ መሰለ
ቢያንስ አንተ ትረዳኛለህ። አይ ዴቮ በቃ እንደዚህ አይነት ቀልድ ደስ አይልም። በመጀመሪያ ደረጃ ማለት ነው። እኔ ለመፈተን ከሆነ ችግር የለውም፣ በሌላ ነገር መፈተን ትያ ግን በልጅ ደስ አይልም።
ኧረ በስመ አብ።
ዴቮ ቢያንስ አንተ ነገር
አይደለም ካሌብ፣ አይ እሷ ጋር አሁን በሰፊው ካወራን በኋላ እስካሁን ከተፈጠሩ ነገሮች አንጻር ይህን ነገር አሁን ፈታችሁ መሄድ ስላለባችሁ ነው፣ ማወቅ ስላለብህ ነው። ገባ? ከዚህ በላይ መደበቅ አሁን ለሁለታችሁም ጉዳት ነው የሚሆነው። Even if እስካሁን መቆየቱ ራሱ ትክክል አልነበረም ብዬ ነው የማስበው።
እኔ እስካሁን ዴቮ፣ እኔ እስካሁን ከእሷ ጋር ችግሯንም ደስታዋንም አብሬ እየተካፈልኩ ነበር አይደል እንዴ? ቤስ ብዙ ነገር እኮ እያወኩኝ ነገሮች እያስተካከለን እየመጣን ነበር። እኔ normal ደስታዋን ብቻ አብሬ ልካፈል እያልኩኝ አይደለም። ግን ደግሞ በዚህ ልክ ነገሮች መደበቅ ልክ አይደለም።
እኮ እኔ ደግሞ አሁን ጥፋቴን አውቄ ይቅርታ ልልህ እኮ ነው የመጣሁት። በቃ ስለዋሹ ይቅርታ። ይሄ ነገር ይፈጠራል ብዬ አስቤ አይደለም ያሸው። አንድ ቀን እነግርሃለሁ ስል እስከ ዛሬ ደረስን። አሁን ደግሞ በቃ ምንም ማድረግ አልችልም። መጥተህ አይተህ ዋሽቼ ራስህ ከምታውቅ እኔ ልንገርህ ብዬ ነው የመጣሁት። እና ደግሞ ከነ ልጄ እንደምትቀበለኝ ደግሞ እርግጠኛ ነኝ። አብረን እንደምንሆንም በዚህ ምክንያት ሀሳብ እንደማትቀይርም እርግጠኛ ነኝ።
ኤደን፣ እኔ ነገሮች በተቀያየሩ ቁጥር ላንቺ ያለኝ ስሜት ይቀየራል ማለት አይደለም። እኔ ላንቺ ያለኝ ስሜት በምንም ተአምር እንደማይቀየር ታውቂያለሽ።
ስለዚህ ከነ ልጄ ትቀበለኛለህ? እሺ አስብበት። ግን ደግሞ ስታስብበት አብረህ እንድታስበው የምፈልገው ነገር የልጅ አባት ደግሞ እየፈለገን ነው።
ለምን?
ምክንያቱም ልጁን ወይ ስጭኝ ወይ አብረን እናሳድገው እያለኝ ነው። ይሄ ነገር ደግሞ እንደ ቤተሰብን በጣም እያሳሰበን ነው ያለው።
ምን ማለት ነው ኤደን? እኔ ብዙ ያልጨረስሽው የኋላ ታሪክሽ አለ ማለት ነው እንዴ?
ምክንያቱም እሱ ከልጅ ልጄን አብረን እንድናሳድግ ነው የሚፈልገው፣ ወይ ደግሞ ስጭኝ እኔ አሳድገዋለሁ ነው እያለኝ ያለው። እኔ ደግሞ ልጄን ለእሱ መስጠት አልፈልግም። የሆነ ነገር ቢያደርግስ?
ኤደን፣ እኔ አሁን እንደዚህ ሊያደርግ ነው እንደዚህ ሊያደርግ ነው ልትይኝ አልፈልግም። በመጀመሪያ ደረጃ ያለውን ነገር እኔና አንቺ ጋር ያለው ነገር ለማስተካከል ከልጁ አባት ጋር ማስተካከል ያለብሽ ነገር አስተካክል።
ምኑን ላስተካክል? እሺ እሱ ጋር አብሬ ሄጄ ልኑር?
No፣ ከእሱ ጋር መኖር አለ መኖር አይደለም።
እሺ ልጄን ልስጠው እኔ?
ኤደን ለምን አትሰሚኝም? በመጀመሪያ ይኸውልሽ፣ እኔ በተለያዩ ሰዎች ምክንያት ሌላ ነገር ውስጥ መግባት አልፈልግም። ህይወቴም እንዲመሰቃቀል አልፈልግም።
ስለዚህ ያለን ነገር እንዲቆም ነው የምፈልገው።
እንዲቆም አልፈልግም። ቢያንስ ከልጁ አባት ጋር ማስተካከል ያለብሽ ነገር አስተካክይና እኔና አንቺ ጋር ማስተካከል ያለበት ነገር ይስተካከላል። ቀላል ነገር ነው። የኔና አንቺ ጉዳይ ምንም አያሳስብም። ግን ደግሞ መቅደም ያለበት ጉዳይ የልጁ አባት ነገሮች እንዳይበላሹ፣ ሌላ ነገር እንዳያደርስብሽ፣ አንቺም ላይ ልጁም ላይ ሌላ ነገር እንዳይፈጠር ማስተካከል ያለብሽ ነገር አስተካክይ። በቃ።
ካሌብ፣ አሁን እኔ እዚህ ጋር አንድ ነገር የምላችሁ ማለት ነው፣ በመጀመሪያ የልጁን ጉዳይ ነው ማውራት ያለባችሁ እንጂ የሰውየውን ጉዳይ ችግር የለውም። እኛም በህግም ቢሆን መፍታት የምንችለው ስለሆነ ማለት ነው። አስፈላጊውን ነገር ከለላ እኛ እናደርጋለን። ግን አንተ ይህን ነገር ማወቅ ስላለብህ መጀመሪያ ማወቅህ አሁን ጥሩ ነው። የአንተ ስሜት ግን መጀመሪያ አውሩ።
እኔ ይኸውልህ ዴቮ ችግር የለውም። ምናልባት እስከዛሬ አልነገረችኝም። ያልነገረችበት የራሷ ምክንያት ሊሆን ይችላል። ያልነገረችበት ብዙ ብዙ ምክንያት አላት ብዬ አስባለሁ። እሱን ነገር ደግሞ ለማውራት ለማስተካከል እኔና እሷ ቁጭ ብለን ነገሮች እናወራለን። እንኳን ያልነገረችበት ምክንያት
አሁን ነው ማውራት ያለባችሁ ብዬ ነው የማስበው።
ምንም ጊዜ መስጠት አልፈልግም። ምክንያቱም
እሺ ምን አድርግ ነው የምትይኝ ኤደን?
አላቅም። በቃ ምን ማድረግ ነው ያለብን?
እኔ አሁን ግራ ነው የገባኝ።
ብቻ ካሌብ፣ እኔ አንተ ከኔ ጋር ለመሆን ወስን እንጂ ማለት ነው። እኔ እናንተ ሆነን አብረን ይሄን ችግር መወጣት አይከብደንም። አይደለም?
ኤደን፣ እኔ እኮ ከአንቺ ጋር መሆኔ መወሰኔ ድሮ ያኔ ድሮ ታውቂያለሽ ከአንቺ ጋር መሆን እንደምፈልግ ጠንቅቀሽ የምታውቂው ጉዳይ ነው። ግን ደግሞ ሌላ ነገር አስበሽ Prank እያደረግሽኝ ከሆነ እግዚአብሔር በጣም ነው የምናደድብሽ፣ በጣም ነው የማዝንብሽ።
ስለዚህ ከነ ልጅ ትቀበለኛለህ ማለት ነው? ወይኔ።
በቃ እኔ በቃ
ካሌብ፣ እኔ ትልቅ ሰው እኮ ነኝ። እንደዚህ አይነት ነገር አደርጋለሁ እንዴ?
ኤደን፣ እኔ አሁን ችግር የለም። እኔ እያንዳንዱ በአንቺ ይኸውልሽ ስሚኝ ኤደን።
ችግር የለውም አይደለም። በኋላ ህይወቴ ላይ ችግር እንዲፈጥር አልፈልግም እኮ። ትቀበለኛለህ ከነ ልጄ?
እሱን ቁጭ ብለን እናወራበታለን። እኔና አንቺ እኮ ብዙ ሰፊ ጊዜ አለን።
ወይኔ አሁን ቁመን ስላወራን እሺ እንድንቀመጥ ነው የምትፈልገው?
አይደለም ኤደን።
ምንም ጊዜ የለኝም። ሰውየው መጥቶ የሆነ ነገር ቢያደርገንስ እኔ ጊዜ የለኝም።
ምንድን ነው የሚያደርገው? ህግ እኮ ያለበት ሀገር ነው ያለ ነው ኤደን።
ዴቭ እባክህ አስረዳኝ። ልጅ ምንድን ነው የሚለኝ?
በቃ እሺ፣ እኔ ችግር ሁሉንም ነገር ለመካፈል ምን ጭራሽ ከህግ በላይ ነው ማለት ነው።
ህግ የሚያስቆም አይነት ሰው አይደለም። እሺ ወይ ደግሞ ማለት ነው ያለው አማራጭ አንተ የሆነ ነገር ብታደርገው አስቀድመህ ሰውየው
በጊዜ ነው መቆም ያለበት
እንዴ ማለት ምን ማለት ነው? ምንድን ነው የማደርገው?
እንዴ እና ታዲያ እሺ አሁን ባባ ይኸው እሱ ራሱ እየፈራ እኮ ነው በጣም።
እንዴ የልጁን ወይኔ ኤደን፣ እሺ ልጁን እኛ ጋር እናቆየዋለን። ነገሩን እስክናስተካክል መስመር እኛ ቤት እንሄዳለን።
የት ልንደበቅ?
ኤደን ለምንድን ነው የማትረጋጊው?
ዴቭ እየሰማ ነው።
ዴቭ በእግዚአብሔር እስቲ ቢያንስ አንተ ከኛ ትሻላለህ አይደል?
እኔ ያመጣሁት ሀሳብ ትክክል ነው አይደለም?
ዴቭ እኔ ሰው ሄጄ ልግደል፣ ሰው የሆነ ነገር ላድርግ፣ ሰው ሄጄ ምንም የማላውቀው ሰው
እሷን የምትወዳት ከሆነ ለምን አታደርግም?
ምን ችግር አለ?
በቃ እኔም አግዝሃለሁ።
Like take care እናደርገዋለን።
ዴቭ፣ እኔ እንደዚህ አይነት ነገር ውስጥ መግባት አልፈልግም። በመጀመሪያ ደረጃ No አይደለም፣ ስሚኝ አይደለም፣ ማስተካከል ባለብኝ መንገድ ነገሮች
ሲጀመር ለእኔ ምንም ዋጋ መክፈል አይፈልግም። እኔም አግዛለሁ። በቃ ለሶስት ይሄ ነገር አይከብድም።
እኔ ነፍስ አላጠፋም። የማላውቀው ሰው ጋር ሄጄ ሌላ ነገር አልፈጥርም። በመጀመሪያ ደረጃ ሰውን ደግሞ እንደዚህ አይነት ነገር ውስጥ ግባ ማለት ዴቭ ቢያንስ ይኸውልሽ ዴቭ ቢያንስ አንተ ነገሮችን ታገናዝባለህ አይደል?
ስለዚህ በቃ ለእኔ ምንም አይነት ዋጋ የማይከፍልልኝ ሰው ጋር እዚህ መቆየት አልፈልግም። እኔ ልጄን አምጣ ና ባባ።
ስለዚህ እንደ ወጣት ነገሮችን
በቃ አይ አይ ተወው በቃ አመሰግናለሁ። ለሁሉም ነገር አመሰግናለሁ።
ለሁሉም ነገር መረዳት ያልፈለግሽው እንዴ? ለምን
እኮ እሺ፣ እንደዛ ከሆነ ደግሞ አሁን የምልህን ነገር ተስማማና ምን ችግር አለው?
እና የማላውቀው ሰው ጋር ሄጄ ልጋጭ እንዴ? ምን
እኔም አለው ዴቭም አለ፣ እናግዛለን። አብረን ሆነን ነው ሁሉንም ነገር ሲጀመር ማለት ነው በደንብ ተዘጋጅተንበት ምናምን እንጂ እንደ ህፃን ልጅ ደን አይደለም።
ይኸውላችሁ፣ እኔ በመጣላት አላምንም። በመጀመሪያ ደረጃ ዴቭ እሷ ጤነኛ አይደለችም። በመጀመሪያው ላይ ዛሬ እሷ እንትን አይደለችም። አንተ ተረጋግተህ ለማውራት ትሞክራለህ አይደል? ስለዚህ የማልናውቀውን ሰው በህግ መሄድ ካለብን ኧረ ኤደን አስጨነቅሽኝ በእግዚአብሔር።
ዴቭ ቅድም ያወራነው ሀሳብ የለም። በቃ እሱን የምንይዝበት መንገድ ራሱ አዘጋጅቻለሁ።
ወይኔ በጌታ በቃ ልሄድ ነው። ከዚህ በላይ እኔ ምንም መታገስ አልችልም። እሺ?
የለም ትሄደው እኔን ጥላኝ።
ኤደን ደግሞ እንደዚህ እያወራሽ የምትስቂው ነገር አለ። አንቺ ምን ኤደን እንደዚህ ነው የቀላቀል ልጅ በመጀመሪያ ለምንድን ነው የምትስቂው? አቦ እግዚአብሔርን በጣም ነው የምታናደጂው። እኔ አሁን
ልጁ ራሱ እየፈራ ነው እንደዚህ እንትን አትበለው።
እሺ አሁን ምን አድርግ ነው የምትይኝ?
አይ ዝግጁ አይደለም እንደ ወንድ ለእሷ ለመከላከል።
እኔ መከላከል ባለብኝ ልክ እከላከላለሁ። ምንም ነገር እንዳይደርስበት የቻልኩን ነገር አደርጋለሁ። ግን የሰው ህይወት አጥፋ እንደዚህ አድርግ ደስ አይልም። ይሄ እኮ ፈጣሪ የማይፈቅደው ጉዳይ ነው አይደል እንዴ? አንተ ራሱ ምንድን ነው የምትስቂው? አንቺ ምን ሆነሽ ነው?
እኔም እወዳለሁ።
እግዚአብሔር እንደዚህ አይቀላቀል። ምን prank ያደረጋችሁ ነው እንዴ? ኧረ እናቴ ኧረ ልቀቂኝ፣ እግዚአብሔርን አይነፋም። እሺ ኧረ አንቺ እንደዚህ አይቀል ትቀልጃለሽ።
እሺ ይቅርታ በቃ እሺ። አንተ ግን የሰው ነፍስ ልታጠፋ የሰው ነፍስ
እግዚአብሔርን አይ ዴቭ ቢያንስ አንተ እንዴት በሀሳቧ ተስማማ?
አሁን ይሄን የመሰለ ወርቅ ልጅ አሁን የኔ ልጅ ይመስላል? ምኑ ነው የኔ ልጅ የሚመስለው?
እንደ አዲስ hi hi፣ ደህና ናችሁ?
እንዴት ናችሁ?
እሱ ልጄ ነው፣ የኔ ልጅ ነው።
የዴቭ ልጅ ነው።
አትደንግጥ።
ዴቭ እግዚአብሔርን ደስ አይልም። እሺ እንዴ
አንተ ግን የምር አምነህ አሁን የኔ ልጅ ይመስላል?
እኔ ምን ላድርግ? ለሁለት እኮ አጣደፋቸው። አንቺም ብቻ ብትሆኚ አላምንም ነበር።
ባባ ራሱ ተሳትፏል እዚህ ጋር እንካባ እስኪ።
High five። አንተ የማን ልጅ ነህ?
የማን ልጅ ነህ? የገገየ ልጅ ነው።
ገጋዬ ነው የሚለው።
አዎ።
ደስ የሚል ልጅ አለ። ግን አንቺ በጣም ደስ አይልም። እሺ እግዚአብሔርን በጣም ነው ያዘንኩብሽ።
By the way በዚህ አጋጣሚ እንደምትወደኝ አረጋግጫለሁ።
ኧረ ቤተሰብ እግዚአብሔርን እያሰቃየች ነው።
ሰምታችሁታላ። ከነ ልጅሽም ቢሆን እኔ ያለሁልሽ የኔ መከታ።
እንዴ ምን አማራጭ አለ?
ሸበላው ደግሞ ዛሬ አምሮበታል።
ሰራልሻለሁ። ግን በእውነት ሰራልሻለሁ።
አይ እንደዚህ ሆናችሁ ስላየኋችሁ ደስ ብሎኛል። ያው ከዛ ድረስ መጥቼ እኔም ልፋቴን እንግዲህ እንትን ሰጣችሁ ዋጋ ሰጣችሁ እንትን ስላላችሁ ደስ ብሎኛል።
ይሄ ሁሉ ነገር የሱ
አዎ ዴቪዬ፣ በዚህ አጋጣሚ ባለፈውም ትንሽ ስላንተ እያወራው ነበር። በእውነት በጣም አመሰግናለሁ። አስተዋይ ነህ። ነገሮችን ቆም ብለህ መረዳት ትችላለህ። ስለዚህ ዛሬ እኔና እሷ እንደዚህ ሰላም ሆኖ መቆም ያንተ ትልቅ እጅ አለበት። ስለዚህ በጣም thank you።
እናመሰግናለን።
በጣም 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 በጣም።
አብረን እንቀም። እንግዲህ ወንድም የእህት መከታ ነው። ታላቅ ወንድም ደግሞ ብዙ ነገር ያደርጋልና ዛሬም ይሄን prank ጭራሽ አላደርግም ብሎ ማለት ነው በስንት ልመና
ኧረ ዴቭ እግዚአብሔርን አንተ ማድረግ እኮ እንዳምን ያደረገ
እባክህ እባክህ ብዬ ነው ለምኜ ነው እሱን እንትን ያልኩት እና እንዲታመን ነው እሱን ያመጣሁት።
እሰራላችኋለሁ። እኔ ካሌብ አይደለም እሷ በእውነት ያው ቤተሰብ አይታችኋላ የማደርገውን እኔ የማውቀው በቃ የኔ አባት በማታውቀው ነገር አንተን ራሱ እንትን።
እናመሰግናለን። ምንም አታመጣም፣ ምንም አታመጣም። አሁን ልጄ ለምን አትይዝልኝም? አሁን ለምን